አለ። አልኮል መጠጣት is okay አለ ክርስቲያኖች፣ ማጨስ is okay አለ። ሁሉ ነገር ማድረግ is okay፣ tobacco ምናምን። ሲጃራ ካጨስክ straight to hell። ሌላ ሀገር ደግሞ ሄድኩ አለ። ሌላ ሀገር አለ፣ የማይታወቅ ሀገር። እዛ ደግሞ ሲሄድ አለ ሲጃራ ማጨስ is okay፣ ቡና መጠጣት is okay። No, no, no፣ ሌላ ነገር ሁሉ አልኮል ቡና ከጠጣ አለ straight to hell ነው። እዛ ደግሞ አለ ብቻ አለ። በጣም የሚያስቅ ነገር ብዙ አየውና West Europe መጣው አለ። እነ ጀርመን፣ ፈረንሳይ አንተም አይተኸዋል። እዛ ደግሞ ይበላሉ፣ ይጠጣሉ፣ ከፈለጉም ያጨሳሉ። ከክርስትና ጋር አያገናኟቸውም እነዚህ ነገሮች። ያው የምናውቀው ነገር ነው። Western፣ እኔም አሜሪካ ነው የምኖረው እና ቢራቸውንም ይጠጣሉ፣ አልኮላቸውን፣ wine ኣቸውን የፈለጋቸውን ይጠጣሉ፣ ይበላሉ። አንዳንዶች አሉ ፔንቴኮስታሎች በእርግጥ alcoholic እንዳይሆኑ ምሳሌ ለመሆን የማይጠጡ አጋጥሞኛል እዚህም አሜሪካን ሀገር። ግን majority ው ግን መጀመሪያውኑ ኃጢአት ነው ብሎ ስለማይሰብኩ ከፈለክ ጠጣ፣ ከፈለክ ፈንዳ፣ የራስ ጉዳይ፣ አያገባውም እግዚአብሔር እዚህ ውስጥ አይገባም። ጌታ በሚበላና በሚጠጣ ነገር ኃጢአተኛ አይልም፣ ጻድቅም አይልም። ጻድቅ የምትሆነው ኢየሱስ ክርስቶስን በማመንና በመቀበል ነው። ኃጢአተኛ የምትሆነው ኢየሱስ ክርስቶስን reject በማድረግ ነው። ከዚያ ባሻገር ክርስቲያናዊ ኑሮ ላይ ሲመጣ alcoholic የማንሆነው ስለታዘዝን ሳይሆን ስለማይጠቅመን ነው። ሁሉ ተፈቅዶልኛል፣ ሁሉ አይጠቅመኝም። ከፈለክ ለምን ቮድካን ጎትተህ አትመጣም? ከፈለክ ለምን ውስኪን ጎትተህ አትመጣም? የአበሻ አረቄ ምናምን። ይኸውልህ፣ ይሄ ሁሉ ትክክል ነው እያልኩ አይደለም። እግዚአብሔር ምን በላ ምን ጠጣ አይልህም፣ ግን ይጠቅምሃል ወይ? አልኮል ጠጥተህ ወደ መንፈሳዊነት ነው የምትጠጋው ወይስ ወደ መንፈሳዊነት ነው የሚያስቀርብ? ወደ ስጋዊነት ወይስ ወደ መንፈሳዊነት? መጽሐፍ ቅዱስ በአዲስ ኪዳን ላይ በሙሴ ሕግ አንገዛም። አትንካ፣ አትቅመስ የሚሉ ሕጎች አይገዙንም። ምን በላ ምን ጠጣ እኔን ኩነኔ ውስጥ አይጨምረኝም። ስለዚህ ነገር ግን የሚገዛኝ አንድ ነገር አለ። ሕሊና ሕግ የሚባል ነገር ስላለ ለምሳሌ it's okay የፈለግኩትን ብበላ ብጠጣ ብዬ ተነስቼ እኔ አልኮል ጎትቼ በአደባባይ መለኪያ ይዤ ብቀመጥ አንደኛ ስለጠጣው ሲኦል አልሄድም። ነገር ግን ሰዎች ያሰናክላሉ። በተለይ አበሾችን። በአበሻ ማህበረሰብ ማን እንዳስጀመረው አይታወቅም። ይሄን ነገር ኃጢአት ነው ተብሎ ተፈርጇል። ኃጢአት ነው ከተባለ የአባቶችን ድንበር አታፍልስ ነው። ዘላ አንተ freedom፣ አንተ free ነህ። በጠበላ ጠጣ፣ በዚህ ኃጢአትን በዚህ አትመዝንም። ነገር ግን እንደዛ ኃጢአት ነው ብሎ የተማሩ አሉ። Church ውስጥ ብዙ ሰው ኃጢአት ነው ብሎ ነው የሚያምነው። ኃጢአት ነው ልክ እንደ ሙሴ ሕግ በቃ ተፈቅዷል የሚሉ እኮ ለዚህ ነው አይባልም። ሲጀመር አልኮልን የማንጠጣው መጠጣት ስለሌለብን ነው። Why? አይጠቅምም፣ ጎጂ ነው፣ አሰናካይ ነው፣ ወደ ስጋዊነት የሚመራ ነው።
ታዲያ እንደዛ ከሆነ እኮ ኃይልሻ ወደ ስጋዊነት መጠጥ ብቻ ነው እንዴ ሰዎችን ወደ ስጋዊነት የሚመራው? እንዴ ትዕቢት ወደ ሰዎችን ወደ ትዕቢት ወደ ጥጋብስ ሰዎችን ወደ መጥፎ ነገር አይመራም እንዴ?
እሱ ከነዚህ አይቆጠርም። ለምሳሌ ኮኬን ብትወስድ drug በጣም አደገኛ ነው። ለጊዜው ያስደስታል፣ ያስፈነጥዛል። እኔ አድርጌ ሞክሬ አላውቅም።
ለምሳሌ ራሱን የሚገዛ ሰው አንድ ብርጭቆ ጠጥቶ ወደ ቤቱ ገብቶ የሚተኛ ሰውዬ ለምንድን ነው በዚህ ማዕቀፍ የምትከለክለው? ስለማይጠቅም።
ማን ከለከለው? አሁን እኮ ይኸውልህ፣ ማን ከለከለው? የፈለገው መጠጣት ይችላል።
እና
ሁሉ ተፈቅዶልኛል፣ ሁሉ አይጠቅመኝም። አዲስ ኪዳን ላይ ይሄ ተከልክሏል፣ ይሄ ተፈቅዷል የሚባል ነገር የለም። አዲስ ኪዳን ህግ አለን። ህግ የሌለን ሰዎች አይደለንም። የህጋችን የፍቅር ህግ ይባላል። የህሊና ህግ ይባላል። የህሊና ህግ ምንድን ነው የሚለው? የህሊና ህግ ማለት ነው የህይወት የመንፈስ ህግ ተብሎ የሚጠራው ነው። አዲስ ኪዳን ላይ ህግ አልባ አይደለንም። እወቅ። ብሉይ ኪዳን የነበረው የብሉይ ኪዳን ህግ ለቀደሙት አታመንዝር፣ አትስረቅ እንደተባለ ለቀደሙት የተባለው ከ2000 ዓመት በፊት ለነበሩት አይሁዳውያን ብቻ።
ከተባለ አዎ መጽሐፍም እንደሚናገር ይላሉ የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። Which means ዓለምም እኮ ሰላም ትሰጣለች፣ ግን በመንፈስ ቅዱስ የምናገኘው ሰላምና ደስታ አይነት አይደለም። ሰው የሆነች አንድ ብርጭቆ ጠጥቶ ከነገር ዓለሙ ርፍ ብሎ ተኝቶ ካደረ ነገሩ ከበረደለት ኃይሉ ዮሐንስ ምን አድርጉ ነው የሚለን? ያው የጻፉ comment ላይ አይቼ ነው ማለት ነው፣ ከራሴ አይደለም። ምን ትላለህ? ለዚህ ነው።
መጠጣት መብታቸው ነው።
ታዲያ መብታቸው ከሆነ ለምንድን ነው አይጠቅምም የምትለው ነው?
እግዚአብሔር ይህም ጠጡ ያንን ጠጡ ብሎ አላዘዘንም። አንዳንዱ ውሃ
ያልተባለውን ታዲያ አንተ ለምን አይጠቅምም? የቱ ጋር ነው መጠጥ አይጠቅምም የተባለው?
እኔ እኮ በጣም ግራ የሚገባኝ ነው ያው ሰው ስለ መጠጥ ሲነሳ ዘራፍ ያዙኝ ልቀቁኝ እሪ የሚለው ሁሉ ይኸውልህ ሊበሏት ያሰቧትን አሞራ ጅግራ ነች ይላሉ። ይኸውልህ አዳሜ በውስጣቸው ይሄኔ ኦ ኃይሉ ዮሐንስ ይቻላል ብሏል ብሎ ይሄኔ ጎትቶ የሚገባውን ቮድካ እያሰበ ነው። ይሄኔ በልቡ ጠጡ ከፈለጋችሁ አረቄም ጨምሩበት። ስማኝ አዳምጠኝ።
ከዚያ አዲስ ኪዳን ወደድክም ጠላህም አዲስ ኪዳን በአድርግ አታድርግ ላይ የተመሰረተ ህግ የለንም። እኔ ለእግዚአብሔር ክብር መስጠት ፈልጋለሁ። ገና ለገና ጴንጤው ማህበረሰብ እኮ ኃይሉ ዮሐንስ አሰናከልኩ ምናምን፣ ማንንም አላሰናከልኩም። Bible ላይ ተገለጠ ተጽፏል። ኢየሱስ ክርስቶስ ከጠጣ ከፈለኩ ለምን አልጠጣም? ንገረኝ እስኪ።
ጠጥቷል እያልክ ነው እንዴ?
የሰው ልጅ እየበላና እየጠጣ ቢመጣ የወይን ጠጅ ወዳጅና ሆዳም አላችሁት።
እኮ የሰው ልጅ ነው፣ የሰው ልጅ ነው፣ የሰው ልጅ አዎ፣ የሰው ልጅ ልክ ነው።
ማነው እሱ? ማነው እሱ?
እኛ የሰው ልጆች እንደዚህ፣ እኛ የሰው ልጆች።
መጥምቁ ዮሐንስ የሰው ልጅ አይደለም?
መጥምቁ ዮሐንስ ሌላ ነው። የሰው ልጆች ደግሞ እኛ ነን።
እሺ ቆይ ቆይ፣ እሺ እንተው። የኢየሱስ ክርስቶስን ትወደዋለህ፣ ታምነዋለህ መቼም።
አዎ።
እኔ መቼም አንተን ከማምን ኢየሱስን ባምን ይሻለኛል። እንደምወድህ ታውቃለህ፣ እንደማምንህም ታውቃለህ። ግን ከአንተ ይልቅ የማምነው ሰው አለ።
እውነት ነው።
Because ይኸውልህ እንዲህ እላለሁ እኔ፣ I believe፣ እንዲህ እላለሁ፣ if Jesus says something, I believe because he's the most trusted person ever and I chose to trust him with all my heart። ስለዚህ ኢየሱስ ካለ ለአእምሮዬ ባይመቸኝም I put my trust in God, ማነው in Jesus, because I trust him. Because he's the most trusted person ever። ስለዚህ trust የማደርገው ከሆነ እንዲህ አለ እሱ፣ ወደ ሆድ የሚገባው አያረክስም አለ። በቃ አያረክስም፣ አያረክስም። ወደ ሆድ የሚገባው አንዳንዱ ቡና ይገባል ሆዳችን ውስጥ፣ wine ይገባል፣ እንጀራ ይገባል፣ ወደ እዳሪ ይወጣል ብሏል። ስለዚህ ማያረክስ ከሆነ እንዴት ነው ጨው ለራስ ስትል ጣፍጥ ይጠቅመኛል ወይ ነው ወይስ ይጎዳኛል? እንኳን እግዚአብሔር እናት አባቶቻችን እንኳን alcoholic እንዳንሆን ልጆቻችን አልኮል ጠጥተን ቤተሰቦቻችን ፊት ነካ አናደርግም። ለምን? አልኮል ወራዳ ነው። ኢየሱስ ክርስቶስ ጠጣ የሚለው ቋንቋ ውስኪ አልጎተተም። ኢየሱስ ወይን ባህላቸው ነው፣ የአይሁዳውያን ባህል። ኢየሱስ አይሁዳዊ ነው፣ የተለየ ሰው አልነበረም። ናዝራዊ አይደለም ኢየሱስ ሲጀመር። ናዝራዊ ሰው የናዝሬት ሰው አይደለም አላልኩም። ናዝራዊ ግን በናዝራዊነት ተቀባ እንደነ ሳምሶን አይደለም። እነሱ የወይን ጠጅ ከወይን የተሰራ ማንኛውም ነገር አይቀምሱም ናዝራውያን። ኢየሱስ ክርስቶስ የሰው ልጅ ኢየሱስ ክርስቶስ ወደ አፍ የሚገባ አያረክስም ካለ እኔ ማነኝ? ቆይ ከእግዚአብሔር ቃል ይልቅ doctrine የማወጣው? ይልቁንም ስለ አልኮል ብጠየቅ የምመክረው ምክር ምንድን ነው? አይጠቅማችሁም። እንኳን እግዚአብሔር ቤተሰቦቻችን እንኳን አልኮል መጠጥ ጋር እንድንደርስ አይፈልጉም። አልኮል ጠጥተህ
ይሄ ምክር እኮ ይሄ ምክር አንተ የመከርከው ምክር አንድ የእግዚአብሔር ሰው ሰባኪ የሚመክረው ሳይሆን አንድ ሞራል ያለው የሕክምና ሰውም የሚመክረው ወይም አንድ ተለቅ ያለ ሰው የሚመክረው እኮ ነው።
አሃ፣ እሱንም ወስዳለሁ። ሐኪም ጋር ብትሄድ እኮ
አንተ የእግዚአብሔር ሰው ስለሆንክ ከፈጽሞ መጠጥ መጠጣት ኃጢአት ነው ብለህ ነው ልታስተምር የሚገባው።
አልልም፣ ኃጢአት ነው አልልም። ለምን መሰለህ? ኃጢአት የለም፣ ኃጢአት ተወግዷል። ኢየሱስ ያላስወገደው ኃጢአት የለም። የቀረው ኃጢአት አሁን ኢየሱስ ክርስቶስን reject የማድረግ ኃጢአት ብቻ ነው የቀረው። መንፈስ ቅዱስም ወደዚህ ዓለም መጥቶ ዓለምን የሚወቅሰው ስለ ሶስት ነገር ነው አለ። አንድ ስለ ጽድቅ፣ ሁለት ስለ ኃጢአት፣ ሶስት ስለ ፍርድ። ኃጢአትን በተመለከተ በእኔ ስለማያምኑ ነው አለ። ኢየሱስ ኃጢአትን አስወግዷል። ረስቶት የሄደ፣ resolve ያላደረገው፣ ያልጨረሰው ኃጢአት የለም። ጥል በመስቀል ተገድሏል። እርሱ ኃጢአትን ሊያስወግድ እንደተገለጠ እናውቃለን ተብሎ ተጽፏል። መጥምቁ ዮሐንስ ምን አለ? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ያላስወገደው ካለ እስቲ አንዷን ንገረኝ።
አይ፣ ያላስወገደው የለም። ግን አሁን ደግሞ
ግን አትበል፣ ግን አትበል።
አደለ ግን ምንድን ነው ያላስወገደው የለም።
ግን አትበል አንተ ልጅ።
አሁን ልናደርጋቸው የሚገቡ ነገሮች ደግሞ የሉም ወይ? ከ character አንጻር፣ ከዓለም አቀፍ አንጻር።
Rule and regulation አልሰጠን። እንኳን የሚበላ የሚጠጣ ቀርቶ ቁጭ ብሎ ኢየሱስ ክርስቶስ ምን መጠጣት እንዳለብህ ምን መብላት እንዳለብህ ደረጃ አይመድብልም። የፈለግከው መብላት መጠጣት ትችላለህ። ግን የምታደርጋቸው ነገሮች ሁሉ ለእውነተኛ መንፈሳዊነትና እግዚአብሔርን ለመምሰል ያስጠጋሉ ወይ ወይንስ ከእግዚአብሔር ያርቃሉ? ሚዛኑ ይሄ ነው። አዲስ ኪዳን do this, do that, if you do this, you'll get this የሚል ቃል የለም። እስከ ዛሬ አትንካ አትቅመስ ለሚሉት ህጎች ትገዛላችሁን? እነዚህ በስራ ላይ ለመዋል ማን ነው በመደረግ የሚጠፉ ናቸው ካለ በኋላ የስጋን ልቅነት ለመቆጣጠር አንዳች ፋይዳ የላቸውም። ለምንድን ነው አትንካ አትቅመስ ከዚህ አትለፍ ለሚሉ ህጎች ትገዛ? እኔ አልገዛም። እኔ የምገዛው ለመንፈስ ህግ ነው። The law of the spirit of life in Christ set me free from the law of spirit, from the law of sin and death. ስለዚህ I am redeemed from the curse of the law. አሁን ከኔ የሚጠበቀው ምንድን ነው? በአዲሱ ህግ ነው የምመራው። የአዲሱ ህግ የህሊና ህግ ነው። በህሊና ህግ ደግሞ ማድረግ ያለብኝንና የሌለብኝን አውቃለሁ። በመሰረቱ አልኮል ለመጠጣት ብትፈልግ መብት ነው፣ ሁሉ ተፈቅዶልሃል፣ ሁሉ አይጠቅምህም። በገበያ የሚሸጠውን ስጋ ሳትመራመር ብላ ተብሏል። ስጋ መብላት አለመብላት ኃጢአት አይደለም። ግን ሌላውን የሚያሰናክል ከሆነ ስጋ መብላት እንደው መብት ቢሆንም እንኳን ሌላ ወንድምህን የሚያሰናክል ከሆነ ባትበላ አይሻልም ወይ ብሏል። እኔ እንደዚህ ነው የማምነው።
ስጋ እስቲ መብላት ኃጢአት ነው። የቱ ምኑ ጋር ነው? የእስላም ስጋ ይሁን የምንም ስጋ ከፈለክ የአህያም ስጋ ብላ፣ ኃጢአት አይደለም። አንተ ካልዘገነነ። ፈረንሳይ ሄደሃል አለ ባለፈው ፓሪስ፣ ምናልባት የፈረስ ስጋ በልተህ ሊሆን ይችላል። እኔ ፓሪስን አውቀዋለሁ እና እዛ እዚህ ሀገር እኮ ፈረስ ስጋ ይበላል ሲሉኝ ከልጆቼ ጋር አንድ አንድ ቀን ስጋ የሚባል ነገር ሳንነካ ተጠንቅቀን veggie ፒዛ ምናምን እየበላን ከዛ ወጣን። ለምን ግን የፈረስ ስጋ በልቼ ቢሆን ምንም ሆኖ ነገር አለ? ኃጢአት ነው? ከፈል አሁን ኢትዮጵያ ውስጥ የአህያ ስጋ
ሸኮናው ድፍን የሆነን በልተህ እንዴት ነው ኃጢአት ነው አይደለም የምትለው?
አንተ ፀጉር ራሱ የኢትዮጵያዊ አይመስልም። አንተ ወይ Jew ነህ ወይ አረብ ነህ ወይ ህንድ ነህ፣ ታስታውቃለህ። የሆነ ዘር የውጭ ሀገር ዘር እንዳለብህ I can see። ስለዚህ አንተ እኮ የግድ ወደ Jew ልትመልሰን ነው አንተ። እኛ ክርስቲያኖች ነን።
No, Jew፣ እናቴ እኮ Jew ናት እኮ።
ኦ እንዴ፣ እንደዛ ነው እንዴ?
አዎ፣ አታውቅም እንዴ?
አላውቅም። እኛም እኔም በዲኤንኤ አለኝ by the way ታውቃለህ።
እንደዛ ናት እናቴ፣ እንደዛ ናት።
ሁለታችንም Jew ነን ማለት ነው። ስለዚህ የችን ጠምጥመን መምጣት አለብን። እና so ወንድሜ ልንገርህ፣ just preaching to the choir ይላሉ አንዳንዴ ሲያጋንኑ ሰዎች፣ አንዳንድ ጊዜ ገብቷል። ወይንም ደግሞ ከካቶሊክ priest ይልቅ ምንድን ነበር የሚባለው? የሆነ አባባል አለ፣ የካቶሊኮች አባባል። አሁን እኔና አንተ ከኢየሱስ ይልቅ አዲስ ኪዳን ላይ ኢየሱስ የዕዳን ጽሕፈት ደምስሷል። ከሩቅና ከሩቅ ከቅርብና ከሩቅ ያሉትን አስታርቋል። እርቅ ወርዷል። አሁን በሚበላ በሚጠጣ እነ ሸኮና ተሰነጠቀ ያልተሰነጠቀ የሚያመነዥግ የማያመነዥግ የሚባል ቋንቋ አሁን እኛ አንደኛ አይሁዳውያን አይደለንም። አይሁዳውያንም ብንሆን ደግሞ በዚህ ዘመን ትርጉም የለውም። ይልቁንም አሁን የማንበላው እኛ ያልተለመደ ነገር አንበላም። Of course የአህያ ስጋ ብላ ብትለኝ አልበላም። ለምን እንደውም አልበላው ይቀፈኛል ስላልተለመደ። ግን ጠብሰህ ብትሰጥ ግን የበሬም ስጋ የአህያም ስጋ ልዩነት የለውም። እውነት ለመናገር ሳታውቀው ከበላህ ማለት ነው። ስለዚህ ኃጢአት ጽድቅ የሚባል ነገር የለም። ገብቷል። ኢየሱስ ክርስቶስ በሚበላና በማይበላ ነገር ላይ ማንንም ኩነኔ አይኮንንም። መጽሐፍ ቅዱስ እንዲህ ይላል፣ እድን ዘንድ ምን ማድረግ ይገባኛል ብሎ ሲጠይቀው በጌታችን በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ ነው። ስለዚህ አሁን ሰዎች የሚኮነኑት ኢየሱስን reject በማድረግ ኃጢአት ነው። ከዛ ውጭ ኃጢአት የቀረ የለም። ኃጢአት የለም ስል አሁን ብዙ ሰዎች እንደሚያኮርፉኝ ታውቃለህ። ለምን መሰለህ? ዝሙት ውስጥ እርኩሰት ውስጥ ምናምን ይላሉ። እነ ዝሙት፣ እርኩሰትና ጥላቻ፣ ክፋት፣ ምቀኝነት እነዚህ የስጋ ስራዎች corrupted body ውስጥ እስካለንና broken world እስካለን ጊዜ ድረስ የሚቀጥሉ ናቸው። ኢየሱስ ግን የኃጢአትን ስር ነቅሏል። የኃጢአትን ስር ነው የነቀለው ኢየሱስ። ኃጢአት የተባለው ደግሞ የሚታየው manifestation አይደለም፣ የማይታየው ሞትን cause ያደረገው ሰውን ከእግዚአብሔር የለያየው ነው። ስለዚህ እሱ ተወግዷል። ጥል በመስቀል ተገድሏል። እርሱ ኃጢአትን ሊያስወግድ እንደተገለጠ እናውቃለን ተብሎ ተጽፏል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏል። የዲያብሎስ ስራ ኃጢአት ነው። የቀረ ኃጢአት የለም። ያልተወገደ ኃጢአት የለም። ኃጢአት የለም። ይኸውልህ ለእግዚአብሔር ክብር ስጥ። ስለዚህ እነዚህን ያሉትን ኃጢአቶች ምን እንበላቸው ከተባለ በዘልማድ ኃጢአት ተብሎ ይጠራሉ። ነገር ግን እነዚህ ክፉ ነገሮች አሁን መግደል፣ ዝሙት፣ እርኩሰት ምናምን የሚባሉት ኃጢአት ብለን እንጠራቸዋለን። However እነዚህ ነገሮች ሙሉ በሙሉ የሚጠፉት ከስጋ ስንወጣ ነው። ወይም ደግሞ ጌታ ሲመጣና የማያምኑ ሰዎች ከዚህ ዓለም በጠፉ ጊዜ የተሸነፈው ሰይጣን ወደ natural ኡ ዓለም access ማድረግ ባቆመ ጊዜ፣ የማያምኑ ሰዎች እችን ምድር በለቀቁ ጊዜ፣ ቅዱሳኑ ምድርን ሲወርሱ ጽድቅ ያለባትን አዲስ ሰማይና አዲስ ምድር አየሁ በተባለው መሰረት ማለት ነው። ዳግም የተወለዱ አዲስ ፍጥረት የሆኑ በሙታን ትንሣኤ አዲሱን አካላቸውን የለበሱ ሰዎች ያለፈ ኃጢአት መስራት እንኳን ቢፈልጉ መስራት አይችሉም። ምክንያቱም ሰይጣን ወደዚህ ዓለም access ድጋሚ የለውምና። አሁን ግን በ corrupted body ውስጥ እስካለን መንፈሳችን ብቻ ነው ዳግም የተወለደ አስብ። ነፍሳችን ገና renew እያደረገ የሚሄድ ነው። ስለዚህ ሰይጣን access አለው። በዚህ ምድር ላይ ምንም ቢሸነፍ access አለው። የማያምኑ ሰዎች አሉ። የምናምን እኛም ደግሞ በማናውቀውና access በምንሰጥበት ለሰይጣን እግር ማሳረፊያ እንፈቅዳለን። ስለዚህ ብዙ ነገሮቻችን ነፃ አልወጣንም። በመንፈሳዊ ዓለም ቋንቋ ግን ኃጢአት ተወግዷል። ሰይጣንም ተሸንፏል። ያልተሸነፈ ሰይጣን የለም። ዛሬ አዶ ከብሬው፣ ጠንቋዩ፣ ሟርተኛው፣ ጂኒ ቡዳው ምናምኑ እናያለን አይደል? ግን እኮ ሰይጣን እንደተሸነፈ ሁሉ ከእግራችን በታች እንደወደቀ ተነግሮን ነበር። እንዴት እናስታርቅ ቢባል ሰይጣን ስላልተሸነፈ ሳይሆን የማያምኑ ሰዎች በምድር እስካሉ ጊዜ ድረስ ሰይጣን access አለው። ኃጢአት የእውቀት ክፍተት ባለበት ዘመን ሁሉ still ስንፍና ይከሰናል። ስንፍና ቢከሰንም ግን ከስጋ ተነስቶ ጀጅ አያደርገንም እግዚአብሔር። ከእንግዲህ ማንንም በስጋ እንደሚሆን አናውቅም ተብሎ ተጽፏል። እግዚአብሔር ሶፊ አንተን ሶፎንያስን ኢትዮጵያዊን ሶፎንያስን ከዚህ ከስጋ ወይም ከነፍስህ አይደለም የሚጠራ፣ እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይ ከወንድ ፈቃድ አልተወለዱም በሚለው ማንነት ነው የሚጠራ። ሰው መንፈስ ነው ሲጀመር።
ሰዎች ሊበሳጩ ይችላሉ፣ ላያምኑ ይችላሉ። ይሄ ኃይሉ ዮሐንስ ነው ያለው። እኔ የእኔ ጉዳይ ነው። እኔ እንደዚህ ነው የማምነው። ሰው መንፈስ ነው፣ ሕያው ነፍስ አለው፣ በስጋዊ አካል ውስጥ ይኖራል። ስጋዊ አካል ወደ አፈር ሲመለስ ስትል ከስጋዊ አፈር ተለይቶ በእግዚአብሔር ፊት ለፍርድና ለክብር መቆም የሚችል ማንነት አለ። እሱ መንፈስና ነፍስ ናቸው። ሰው እግዚአብሔር የሚያቀኝን ዳግም ከተወለደው ማንነቴ ነው ኃይሉ ዮሐንስን የሚያውቀው እንጂ ከዚህ ከሚታየው ቁሳዊ ዓለም አያቀኝም። በምበላውና በምጠጣውም ጀጅ አያደርገኝም። አልኮል የማልጠጣው፣ ዘፈን የማልሰማው አንደኛ ስለማይጠቅመኝ ነው። ወደ መንፈሳዊነት አያቀርበኝም፣ ወደ ስጋዊነት ነው የሚያቀርበኝ። ሁለተኛ ኢትዮጵያ ውስጥ ብትመጣ ኢትዮጵያ ኃጢአት ነው ብሎ ስለሚታመን ለምን ወንድሞችን አሰናክላለሁ? ስለዚህ ወንድም ከማሰናክል ባልጠጣ አይሻልም ወይ?
እንዴ ታዲያ እንደዛ ከሆነ ለምን ቤትስ ቁጭ ብለህ ብትጠጣ ማንም አይሰናከልም? ብቻህን ነህ።
ማን ከለከለ?
እ?
ማን ከለከለ?
እቤት
የቤትማ ውጭ መጠጣት እኮ መብት ነው። አዲስ ኪዳን ላይ ክልክል የለም ነው የምልህ።
ውጭ እንዳላሰናክል ነው ስላልክ ቤት ቢሆንስ ብዬ ነው።
ላለማሰናከል ሲባል ውጭ ሰው ፊት ከሚጠጣ ቤቱ የሚጠጣ ይሻላል። At least ውጭ የሚጠጣው ሰውዬ ወንድሞቹን ያሰናክል። ተደብቆ የሚጠጣ ሰውዬ ራሱን ያታልላል፣ አጭበርባሪ ነው። በእግዚአብሔር ፊት ተመልከት፣ alcoholic ነው። አልኮል የሚገዛው የአልኮል ባሪያ ነው። ይህን ሰውዬ እግዚአብሔር አገልጋይ ብሎ አይቀባውም። ለምን እንደማይቀባው ታውቃለህ?
እንዴ ለምን መሰለህ እያልክ ያለው እኮ ቤቱ ቢጠጣ፣ ቤቱ አንድ ሁለት ብርጭቆ ቢጠጣ ምንድን ነው ችግሩ?
የሚገዛውን ሰውዬ ሁለት አይደለም 10 መጠጣት እኮ መብቱ ነው በመብት ደረጃ።
No, ራሱን
አዲስ ኪዳን ላይ ሶፊ አልተግባባንም። ሶፊ አልተግባባንም።
አሁን ይኸውልህ ደበቅ ብዬ አንድ ሁለት ብዬ እ?
መብት እኮ ነው። ሁለት ለምን አመጣ? 10 ለምን አልጠጣም ስትፈልግ? ምንም ጥያቄ የለውም። ወደ ሆድ የሚገባ አያረክስም። ኃጢአት በንካ አትንካ የለም። ኃጢአት ኢየሱስ reject የማድረግ ኃጢአት ብቻ ነው ያለው። አንተ መደበቅ ምን አመጣው?
ታዲያ እሺ፣ እንደዛ ከሆነ ታዲያ ምንም ኃጢአት ከሌለ እኮ ለምሳሌ አይደለ ወንድ ከሴት ጋር ቢተኛስ ችግር የለውም?
Okay፣ ጥሩ ጥያቄ። ሁሉ ተፈቅዶልኛል፣ ሁሉ አይጠቅመኝም። ይጠቅምሃል ወይ ዝሙት? ከጠቀመ ነገር ከጠቀመ መብት ነው። ይጠቅማል ወይ? ይጎዳል እንጂ ምን ነው የሚጠቅመው? አልኮል ይጠቅማል ወይስ ይጎዳል? ይጎዳል። ዝሙት ጎጂ ነው። አጉል እርግዝና ያመጣል። አንድ ሁለተኛ ስም ይጠፋል፣ ምስክርነት ይበላሻል። ሶስተኛ HIV ሊይዝ ይችላል። አራተኛ በማህበረሰቡ ዘንድ ራሱ ነገር ይበላሻል። በዚህ ላይ አንተ አብረሃት የምተኛው ወይም አንተም sorry አንተ ማለት ይቅርታ፣ አቶ ከሌ አብሯት የሚማግጣት ልጅ ነገ ተነገ ወዲያ already ስሟ ጠፍቷል። ማን ያገባታል? እግዚአብሔር አለ ልክ አይደለም አልወደውም ይሄን ነገር ካለ ኃጢአት ነው ኃጢአት አይደለም በሚል ሚዛን ሳይሆን መሄድ ያለብን ማቆም ነው ያለብን ያን ነገር። ለምን ልክ አይደለም እና ለምን አለ እግዚአብሔር ትክክል አይደለም ጥሩ አይደለም ብሎ ነግሮናል። እነዚህ ነገሮች ከህግ አንጻር ሳይሆን የምተወው ከፍቅር አንጻር ነው የምተወው ማለት ነው ያንን ነገር።
ኧረ ቆይ ቆይ ቆይ፣ እዚህ ጋር ወራጅ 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 አለ፣ ወራጅ አለ፣ ወራጅ አለ።
ስለዚህ አንተ አታመንዝር የሚለው ታደርገው ነው።
ኧረ እዚህ ጋር ወራጅ አለ። ኃይሉ ጥያቄ ልጠይቅህ።
እሺ።
ዝሙትን ማታረገው ስለማይጠቅም ነው ወይስ እግዚአብሔር አምላክ ዝሙትን አታረግ ስላለ ነው?
እግዚአብሔር መልካም አይደለም ብሏል ብዬ እኮ እየነገርኩት ነው። ዝሙት
አይደለም መልካም no, እንደዛ አይደለም። ጥያቄ እንደዛ አይደለም። ሰውን ለምሳሌ እሺ እንቶና ዝሙትን ሰውን ማትገለው ለአንተ ስለማይጠቅም ነው ሰውን መግደል ወይስ from the very beginning እግዚአብሔር አትግደል ስላለ ነው? ግልጽ አድርግና ንገረን። ሰው እያሳሳትክ ነው። By the way እስካሁን ድረስ ያስተማርከው ሁሉ ስህተት ነው።
ረፍ ወይ ረፍ ሰው እያሳሳትክ ነው አትበል።
አይደለማ እንዴ? አዎ እንዴ አሳስታ እንዴ አሳስት ሰውን አሳስት።
ለምን መሰለህ ኬኩ ኬኩ ቆይ ስማ፣ ሰውን እያሳሳትክ ነው ብለህ ፍርድ አትስጥ።
አዎ
ማን
ይለይልኝ ይለይልኝ።
ቆይ አዳምጥ፣ አዳምጥ።
እንዴ ምንድን ነው እንዴ? መናገር አንችልም እንዴ? Social media እኮ ነው ይሄ።
አትችልም ሀይልሻ መናገር ለመሰለህ እያሳሳትክ ነው ማለት አትችልም።
ተነሳብህ ደግሞ ሁላችን ዛራ ተነሳብህ ደግሞ ይሄ መንፈስህ እሬ አለ እኮ እሱ ምን እዚህ እኮ ነው ያለው።
እረፍ ብያለሁ።
ኃይሉ የኔም ጓደኛዬ እኮ ነው፣ ለእኔም ጓደኛዬ ነው። እና ምን እያልክ ነው? የፈለግኩትን ነገር ጠይቀዋለሁ፣ ያልገባኝን ነገር።
አትጠይቅ አላልኩም። ጥያቄ ጠይቅ፣ አትፍረድ። እያሳሳትክ ነው ለምን ትለዋለህ? ምንድን ነው ያሳሳተው?
አልፈረድኩኝም። እኔ አሁን እሱ ነው ያለው እኮ ሶፊ፣ አንድ እኮ ነገር እኮ ተናገረ። ቆንጆ እኮ ሲናገር ነበረ። ለምሳሌ መጠጥ፣ አዎ ትክክል ነው፣ ወደ እዳሪ የሚገባ ነው። ጠጡ አትጠጡ ምርጫ አንተ ነው። Okay ችግር የለውም እሱ ጋር። አሁን ያመጣት ነገር ግን በጣም ከባድ ነች። ዝሙት የማላረገው ስለማይጠቅመኝ ነው አለ። አይደለም፣ ይህ ስህተት ነው።
አንተ ለምንድን ነው ቆይ
ዝሙት ሲጀመር አታርግ አልተባለም ወይ ነው?
አንተ ስህተት ነው ስትል
አንተ በእኛ መሀል ለምን ትገባለህ? ቆይ
አዳምጥ፣ እገባለሁ። ምክንያቱም እኔ ነኝ እዚህ host ያለሁት። አንተ ጥያቄ መጠየቅ ነው እንጂ የምትችለው አንተ ልክ እሱ ስህተት የምትሆኑበት ምንም አይነት ምክንያት የለም። አንተ ልክ የምትሆንበት፣ ቆይ ስማ፣ የእሱን ትምህርት በሌላ ትምህርት መሻር ትችላለህ። ኃይልሻ ቅድም ሲናገር የተናገረው ከእግዚአብሔር ቃል አንጻር ልክ አይደለም ብለህ ማለት ትችላለህ እንጂ መጥተህ ኃይሉ ልክ አይደለም እኔ ልክ ነኝ፣ አንተስ ልክ መሆንን ምን ማስረጃ አለ?
መጽሐፍ ቅዱስ ነው። ልክ ነኝ እኔ እንዴ?
እሱም ከመጽሐፍ ቅዱስ እያወራ ነው።
እሺ አሁን ጥያቄን ይመልስልኝ። እሺ ጥያቄን አጭር ጥያቄ ላቅርብ እኔ።
ጥያቄ ጠይቅ። ጥያቄ ጠይቅ።
እሺ አጭር ጥያቄ ላቅርብ። ቆይ።
ይኸውልህ፣ እያዛዛትክ ነው ምናምን አትበል።
እንዴ አንተ ሰውዬ ስንት ሰዓት ሙሉ እኮ ሰማናችሁ እኮ እንዴ፣ ጆሮአችን ደማ እኮ። ተው
ገና ትገባለህ ቁጭ ብለህ እየሰማ።
ለተማረ ሰውም አንዳንድ ጊዜ ቦታ ስጥ እስቲ። ምን እያልክ ነው ያለው? ጥያቄ ልጠይቀው እኔ አሁን በቃ ኃይሉ እዚህ ጋር አለ፣ ኃይልሽ አለ፣ ይመልስልኝ። ጣልቃ አትግባብን አንተ። እኔ
እኔም እያልኩ ያለሁት ጥያቄ ጠይቅ፣ እያሳሳትክ ነው፣ እንደዚህ እያደረክ ነው አትበል።
ወይኔ በተሰቀለው ክርስቶስ።
ጥያቄን ብቻ አቅርብ፣ ጥያቄ ጠይቅ።
እኮ እሺ፣ እኔ ዝሙት ማልሰራው እግዚአብሔር አምላክ ወይ ደግሞ ሰው
ጥያቄ ጥያቄ ጠይቅ። ይኸውልህ I have to I have to protect him።
እኮ ጥያቄ ጠየቅኩት ነው።
አንተ እዚህ በህዝብ ሌላ ሀሳብ ልጭን ነው የምትፈልገው። አልሰማም እንደዛ። ሀሳብን ብቻ ጥያቄ ካለ፣ ያልገባ ያልተረዳው ነገር ካለ በመጽሐፍ ቅዱስ ሲናገር ቃሉ በሙላት ይኑርባችሁ።
ሀሳብ እናዋጣ፣ ስንናገር እንደ እግዚአብሔር ቃል እንነጋገር።
ቃሉ በሙላት ቆይ አዳምጥ። ቃሉ በሙላት ያለበት ሰው ነው፣ እያስተማረ ነው።
ሶፎንያስ ይኸውልህ፣ ፓስተር ሶፎንያስ ይኸውልህ፣ አይ ነው ሁለታችሁ
ሲጀመር አንተ ወንጌል አማኝ አይደለህም። ቆይ ስማ፣ ወንጌል አማኝ አይደለህም ሲጀመር።
ወንጌል አማኝ ነኝ። ወንጌል አማኝ ነኝ።
ለመሰለህ
ወንጌል አማኝ ነኝ። ለምንድን ነው የማላምነው? ወንጌል ይኸው በወንጌል ነው የማምነው።
ልንገርህና
ይኸው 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 በወንጌል ነው የማምነው።
ቆይ አዳምጥ። ይኸውልህ አንተ መንፈሳዊ ሰው አይደል? እሺ ወንጌልን ታምናለህ፣ መንፈሳዊ ሰው አይደለህም። አንተ ይኸውልህ አንተ ባለፈው ነገርኩህ።
አድርጌ ነው የማምነው።
አንተ የፍጥረታዊ ሰው ነህ። ፀጉር ቤት የሚሄድ፣ የሚበላ፣ የሚጠጣ፣ ታክሲ የሚሳፈር፣ ፍርድ ቤት የሚሄድ ቆይ ስማ አዳምጥ።
አንተ መልአክ ነህ አንተ።
በቃ አንተ ፍጥረታዊ ሰው ነህ። እኔ እግዚአብሔር እኔ እግዚአብሔር ልጅ ነኝ።
ውሃ ጠጣ፣ ውሃ ጠጣ ሶፊ፣ ውሃ ጠጣ።
አንተ ፍጥረታዊ ሰው ነህ። መንፈሳዊ ነገር ኃይሉ የሚናገረው ነገር ሊገባ፣ ምክንያቱም መንፈሳዊ ነገር ለስጋውያን ለፍጥረታዊ ሰው አይገባውም። ስለዚህ ኃይሉ ዮሐንስ የሚያወራው ነገር ለአንተ ባይገባ አይገርመኝም። ለምን እንደነገርኩህ
ኃይሉ ዮሐንስ የሚያወራው በደንብ ነው የሚገባኝ። ለአንተ አልገባ፣ ለአንተ አልገባ፣ ለአንተ አልገባ አልኩህ።
የምትሄድ ዲግሪ የጫንክ ደሞዝ የመብራት የውሃ የምትከፍል፣ ቆይ ስማ፣ የውሃ የምትከፍል፣ የመብራት የምትከፍል፣ ቆጣሪው ስንት ቆጠረ የምትል፣ በራይድ የምትሳፈር ነህ።
የሚያወራው ነገር ለእኔ በደንብ ነው የሚገባኝ። ስማ አንተ ራስህ።
ስለዚህ አይገባም ኃይሉ ዮሐንስ የሚያወራው ለምን መንፈሳዊ ነገር
ፓስተር ሶፊ ለእኛም እድል ይሰጠና እኛም እንጠይቅ የእግዚአብሔር ሰውን። ፓስተር ሶፊ ለእኛም እድል ይሰጣ።
ሶፊ እንደምን ቆያችሁ?
የእግዚአብሔር ሰው እንኳን ደህና መጣ።
ሰላም እግዚአብሔር ይብዛላችሁ።
እኔ መች ጠየቅኩኝ?
ሰላም
ሶልዬ ሶልዬ፣ እኔ መች ጠየቅኩኝ? አፋፌ መታኝ እኮ። ይኸውልህ ገና
በጌታ በኢየሱስ ስም የሆነ
ኬኩ
ጥያቄን ሳላቀርብ
መንፈስ የሆነ መንፈስ ውስጤ discerning spirit አለና መምህር አንዴ አንድ ደቂቃ እድል ስጠኝ።
ብዙ ህዝብ አለ እኮ ብዙ ህዝብ አለ። ሶፊ ሰላም ብያለሁ። ኃይልሽ ቴኩ ሶል ሁላችሁም ሰላም ብያለሁ።
እሺ፣ መምህር ኤልዬ ስላየው በጣም ደስ ብሎኛል። የጌታ መንፈስ ከአንተ ጋር ነው።
ትፈሩኛላችሁ። እኔን ለምን እንደሆነ እንጃ። እንደዚህ የምትፈሩኝ ለምን እንደሆነ ነው ግራ የሚገባኝ።
አንዴ አንዴ እንደው በሽንቁሩ ሚካኤል ይዣለሁ። አንዴ ተረጋጋ እና ኤልዬ አመሰግናለሁ። እንደው አንዳንድ ጊዜ
አይሻልም? ማርቲን ሉተር ይዤ ያለው
አረ በኩኬለሽ ማርያም please።
በማርቲን ሉተር አይሻልም? ኩኬለሽ ማርያም ምናምን ሚካኤል በአንተ ስም የሚጠራ አይደለም። ኩክንያም ዝም በል።
እሺ ያው ይሄ ነው ይሄ የመጥቆራ መንፈስ ነው።
ይሄ ዝም ብለህ የማይሆን ነገር እዚህ ጋር ዝም ብለህ የማይሆን ነገር አታውራ።
ሶል ሶሎሞን
የሆነ ቻልኩኝ ብለህ ማለት ነው።
አይነ ጥላው ተነሳ።
ይቅርታ
አይነ ጥላው
መናገር ቻልኩኝ ብለህ ዝም ብለህ አፍን አትክፈት።
አንዴ ሶሎሞን አንዴ ይቅርታ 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 ሶል ይቅርታ።
አስጠላ።
ሰላም ብያለሁ። ገብረ ሚካኤል እንደምን አለ?
መምህር እግዚአብሔር ይመስገን ሰላም ኖት?
አዎ፣ ሶፊ ሰላም ብያለሁ። ኃይልሽ ሁላችሁም ሰላም ብያለሁ።
ለመምህር ያሳየኸው ትህትና ለእኛም ማሳይ። እሺ ኬኩን ለመምህር እንዲህ ብለህ ትህትና አንድ አይነት አንድ አይነት ነግሬሃለሁ።
አላሳየም። ለምንድን ነው የማሳየህ? ለምንድን ነው የማሳየህ?
መምህር መምህር ጥያቄ
ሰላም በሉ።
ሚካኤል ማርያም ስል ትስቃላችሁ አይደለ?
ላቅርብና ልውጣ።
ትስቃላችሁ።
መምህር
ለእናንተ ሚካኤልና ማርያም ጠላት ናቸው።
መምህር ጥያቄ ላቅርብ አንዴ እባክዎትን፣ host ኡ please፣ ጥያቄ ለመምህር ላቅርብ ለአገልጋይ ኤልዬ አመሰግናለሁ።
ትስቃላችሁ አይደል?
እንግዲህ አገልጋይ ኤልዬ በጣም ውስጥህ ትልቅ የእግዚአብሔር መንፈስ ያለበት የእግዚአብሔርን ቃል በሙላት የምትናገር ሰው ነህ። ለሰዎች ግን ስትናገር ምን አለ ያው discerning spirit እኛ ውስጥ አለ። እነሱ ጋር ካለው እኛ ጋር ያለው ይበልጣል ይላል የመጽሐፍ ቅዱስ ቃል። እና አንዳንድ ጊዜ መረዳት ያስፈልጋል። ለማን ነው የምናገረው?
እንዴት ነው የምናገረው ብሎ ማሰብ ያስፈልጋልና የሚናገር እንደ እግዚአብሔር ቃል ይናገር ይላል ቃሉና spirit discern spirit እያረክ ብታወራ የእግዚአብሔር ሰው ደስ ይለኛል። ምክንያቱም አንዳንድ ያው እኛ በነበርንበት ጊዜ የሚያጠቃቸው ነገሮች አሉ እና ያንን ነገርም ከመረዳት እየጸለይክ ብታስተምር ደስ ይለኛል። አንድ ሁለት ጥያቄዎች አሉኝ። Next ሰው እንትን በሉና እጠይቃለሁ።
ለሱማ ሲሆንማ ዝም ነው አይደለም የምትለው ሶፎንያስ? ኩኬለሽ ማርያም፣ ቆይ ቆይ ስማ ስማ፣ ቆይ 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 ስማ፣ ኩኬለሽ ማርያም ምናምን ሚካኤል ሲል ማለት ነው ትስቃላችሁ። አንተም ኃይሉ የማርያምና የድንግል ማርያምና የቅዱስ ሚካኤል ጠላት ናችሁ ሁለታችሁ፣ ኃይሉና ሶፎንያስ ማስቆም ነበረባችሁ። ይሄ ልጅ እንደዚህ አይነት ቃላትን ሲናገር okay።
ምን አለ? ምን ብሎ ነው?
በሽንቁሩ ማርያም፣ ኧረ አንዴ በሽንቁሩ ማርያም ዝም በል አልኩት። ላውራ እንደው በሽንቁሩ ማርያም በሽንቁሩ ማርያም መለመን፣ በሽንቁሩ ማርያም መለመን አንተን ኃጢአት ነው?
ምንድን ነው ያለው?
የት ታውቃታለህ አንተ ሲጀመር? ሽንቁሩ ማርያምን አንተ የት ታውቀዋለህ?
እሺ በወይባዋ ማርያም፣ በወይባዋ ማርያም ይዣለሁ።
የማታምንበትን ለምን ጠራኸው?
ምንድን ነው? ኦርቶዶክስ ነው? ከየት ቤተ እምነት ነው ሶል የሚባለው? የት ነው?
ኧረ እባክህ
እኮ ይሄንን ሳያውቅ እኮ ነው የሚያወራው እኮ።
ከየት ነው ንገረኝ።
ታሳዝናላችሁ በጣም ማርያምን ተክሉ። እኔ በጣም የገረመኝ ማለት ነው ኃይሉና ሶፎንያስ ናችሁ ጸረ ኦርቶዶክስ፣ ሚካኤልን ጸረ ኦርቶዶክስ ናችሁ እናንተ። እናንተ ኦርቶዶክስን የሚሳደብ ሰው ሲመጣ ማለት ነው ይፈቀድለታል። በቃ እዚህ ጋር ሶፊ በጣም ነው ማለት ነው። ማርያምንም ተው፣ ይሄን ነገር ተው ተው። እኩል ከቅድም እኔ አሁን ኃይሉን እንዳልናገረው ማለት ነው አትናገር ስትለኝ ነበረ፣ አትናገር ስትለኝ ነበረ። እሱ ግን መጥቶ ግን ድንግል ማርያምንና ቅዱስ ሚካኤል እየጠራ የደብር ስም እየጠራ ሲናገር ጭራሽ እንደውም
በሽንቁሩ ሚካኤል ዝም በል፣ በሽንቁሩ ሚካኤል ዝም በል። አሁንም በሽንቁሩ ሚካኤል ዝም በል።
ተሳድቧል፣ ተሳድቧል። ኬኩ
አይደለም፣ በሽንቁሩ ሚካኤል ዝም በል ላውራ ነው ያልኩት። ለመንኩት በሽንቁሩ ሚካኤል።
ታዲያ እኛ ምን አደረግን ታዲያ?
ታዲያ ምን እንደሚያወራው ለምንድን ነው እንደዚህ ዛሩ የተነሳው? በሽንቁሩ እምቢ ሲል ደግሞ በወባይዋ ማርያም ዝም በል አልኩት። እንደው በኩኬለሽ ማርያም ይዣለሁ አንዴ ላውራ አልኩት እና እሺ ብሎ ነው ዝም ማለት ያለበት እኮ።
ስዳደግ ነህ አንተ። አንተ አግድም አግድም አደግ ነህ። አግድም አደግ ይባላል። እንደዚህ አይነት ሰው አሁን አግድም አደግ ይባላል። ይሄ መንደር ላይ ያደገ የለም፣ ሰፈር ላይ ምናምን ያደግ ሰው አንተ ማርያም
እንውጣኛ።
ስታስጠላ ጌታ መንደር በቃ መንደር ነህ አንተ በቃ መንደር።
ሀሳብ ሰጥተን ብንነጋገር ጥሩ አይደለም?
እንግዲህ ይሄ ነው እንግዲህ።
ምን አስኬደህ አሁን ወደ እምነቱ ምንድን ነው?
1000 ሰው አለ።
የደብር ስም መጥራት፣ የድንግል ማርያም ስም መጥራት፣ የቅዱስ ሚካኤልን ስም መጥራት ምንድን ነው እሱ ያስፈለገ?
ሰላም ናችሁ? ቆይ ቆይ
ለምንድን ነው
እንኳን አደረሳችሁ።
መምህር ተመስገን በመሃል ግቡ።
Brother እሺ፣ አመሰግናለሁ።
መላው
ተነሳ እንግዲህ።
እሺ፣ አመሰግናለሁ፣ አመሰግናለሁ።
አደረሳችሁ። 1000 ሰው አለ።
ቆይ መምህር ተመስገን እሳቸው ይናገሩ እስቲ።
አንድ ጊዜ እባካችሁ። እሺ፣ አመሰግናለሁ። የእግዚአብሔር ጸጋ ሰላም ከሁላችሁም ጋር ይሁን። ወንድሞቼ ሁላችሁንም ኬኩ ገብረ ሚካኤል፣ Brothers፣ ሶል፣ ሶፊ እና ሀይሊሽ በእውነት ሀሳባችሁን ያላችሁን ነገር አቅርባችኋል። ከሁሉም በላይ እግዚአብሔር ስለጠበቀን ስሙ የተመሰገነ ይሁን። እኔ አንድ ነገር ብቻ ነው ምለው፣ ብዙም ነገር አላችሁ። ከሁሉም ነገር በላይ እዚህ እናንተ ስትወጡ በጣም ብዙ ትውልድ እያየን ነው። በጣም ብዙ ትውልድ ከእናንተ ብዙ ነገር ይፈልጋል። ትውልዱን ልንገነባ ከገባበት ነገር ውስጥ ለማዳን በተሰጠን እድልና ጸጋ ትንፋሳችን ሳትል ለትውልዱ የሚጠቅም ነገርና ሊገነባ የሚችል ነገር እርስ በእርስ በመከራከር ሳይሆን እውነትን በመግለጥ ያለውን ሀሳብ ብናቀርብ ትውልዱ ይማራል። የእናንተም ወደዚህ platform መምጣት ትውልዱን ለመገንባት እንደሆነ እኔ ይገባኛል። ስለዚህ ሁላችሁም ትክክለኛ በሆነው መንገድ የራሳችሁ ሀሳብ የራሳችሁ አስተምህሮ አለ። ያነሳችሁት አስተምህሮ ላይ በአግባቡ ስህተት ከሆነ ይሄ ነው ትክክለኛው መንገድ በማለት፣ ያጠፋንም ከሆነ ደግሞ ወደ ትክክለኛው መንገድ ለመመለስ መነጋገሩ ነው። ሀይሊሽ ክፋትን ከተናገረና አላስፈላጊ ነገር ከተናገረ ኬኩ ማረም አለበት። ሶፊ ክፉ ነገር ውስጥ ከገባ እኔ ሶፊ ማረም አለብኝ።
ሶፊ ወንድሜ ነው፣ ስጋዬ ነው፣ ደሜ ነው። እዚህ ውስጥ ያለ በዓለም ያለ ህዝብ ሁሉ ስጋና ደሜ ነው። ከየትም አልመጣንም። ከአዳምና ከሔዋን የተፈጠርንን። የሀሳብ ልዩነት ሊኖር ይችላል። ይሄን የሀሳብ ልዩነት ደግሞ በ fallacy ሳይሆን ይሄ ነው ትክክለኛው መንገድ በማለት መያዝ ይጠበቅብናል።
ግን ወንድማማችም ስንሆን መምህር፣ እዚህ ላይ የተሳሳተ ነገር እንዳይመጣ፣ እኔ በወንጌል ያላመነ፣ ኢየሱስ ክርስቶስን የህይወቱ የግል አዳኝ ገዢ አድርጎ ያልተቀበለ ወንድሜ አይደለም። እኔ ይሄ የኔ
እኛም
እሱ አዎ፣ ይሄ የአንተ አስተምህሮ ነው ወንድማችን ሶፊ፣ የአንተ አስተምህሮ ነው። ይሄ የአንተ አስተምህሮ ነው።
አንተ እኮ ስለማታውቀው ነው። በእናትህ ሶፎንያስን ስለማታውቀው ነው መምህር። ዝም በል አንተ በቃ። እኔ አለሁላችሁ የመናፍቃን
መልስ እንስጠው፣ ለሶፊ መልስ እንሰጣለን።
ያንተ ወንድም ሆንኩኝ
ለሶፊ መልስ እንሰጣለን።
ምንም የሚቀርብኝ ነገር የለም። ዘጭ በል ተኛ ከፈለክ።
ለሶፊ መልስ እንስጠው። ኬኩ ኬኩ፣ ለሶፊ መልስ እንስጠው።
ምን የጴንጤ የሚቀርብኝ
እኔ የማምነው አንድ ነገር ነው።
አንጫጫ ከፈለክ
ለምሳሌ አንተ የማ ልጅ ነህ? ሶፊ፣ አንተ የማ ልጅ ነህ?
የዲያብሎስ።
የእግዚአብሔር ልጅ።
በቃ እሺ፣ እንደዛ ግን የመጣኸው ከአዳምና ከሔዋን እንደሆነ ታምናለህ አይደል?
አይደለም፣ አይደለም።
ከማን ነው የመጣኸው?
እኔ የእግዚአብሔር ልጅ ነኝ።
አንተ የአዳምና የሔዋን ልጅ አይደለህም?
አይደለሁም።
የማ ልጅ ነህ?
አዎ፣ እንደዛ።
የእግዚአብሔር ልጅ።
ማስቲካ ብላ።
አዳምና ሔዋንስ የማ ልጆች ናቸው?
አኝክ ማስቲካ።
እኔ አላውቅም። ፍጥረት ናቸው፣ ተፈጥረዋል።
Okay። ስለዚህ Christianist view ሳይሆን የ scientific view ላይ ነው ያለክ idea ማለት ነው።
አይደለ። እኔ በልጁ በኢየሱስ ክርስቶስ አምኜ የእግዚአብሔር ልጅ ሆኛለሁ።
ችግር የለውም። ኃይልሽም ስማልኝ፣ ኬኩም ስማልኝ፣ ሶልም ስማ። ስለዚህ
እኔ ራሴ እየሰማሁ ነው፣ እንኳን እነሱ፣ እኔም እሰማለሁ።
መልካም። ስለዚህ እኔ በመልክ ሀሳብን አከብራለሁ ብያለሁ። በመጀመሪያ ትውልድ
እኔ ይኸውልህ ቅድም እኮ ለኬኩን፣ ይኸውልህ መምህር፣ ለኬኩን ቅድም ነገርኩህ። ኬኩ አሁን በቃ ደስ የሚል ሰው፣ ፍጥረታዊ ሰው ነው። ፀጉር ቤት ይሄዳል፣ ፀጉሩን ያበጥራል፣ ይማራል፣ ደሞዝ ይቀበላል፣ የትምህርት ቤት
ፀጉር አስበል እባክህ፣ ዝም ብለህ። እኔ ምንም ፀጉር የለኝም። እኔ ፀጉር ያለ
ሰው ነው በቃ ይሄ።
እሺ፣ ለምሳሌ አንተም እኮ ይሄው እየበላህ ነው፣ እየጠጣህ ነው። በዛ ላይ ደግሞ የራስ ትራንስፖርት መኪና እንኳን ቢኖር በራስ ትራንስፖርት ትሄዳለህ። ሰው ድንገዱ ከሆነ ነገር አልመጣም። የመጣው ከአዳምና ከሔዋን ነው። ምድር ላይ የሞላው ህዝብ ሁሉ ለምን? መጽሐፍ ቅዱስ ስለሚናገር ማለት ነው። ከዛ በላይ ወደ ዛሬው ሀሳብ ነው የሚመጣው፣ ወደ ጭቅጭቁ አይደለም። ኃይልሽ ቅድም ያነሳው ሀሳብ አለ። ፓስተር ዮናስ ያነሳው ሀሳብ አለ። ሶፊ ያነሳው አለ። በዚህ ውስጥ የምናያቸው ሀሳቦች አሉ። ከዚህ ስር ሆኖ 1100 ሰው እየተከታተለ ነው። በዚህ ውስጥ ስለ መጠጥ፣ ስለተለያዩ ነገሮች ናቸው የተነሱት።
1100 ሰው እኛ ናቸው የመጣ።
ስለዚህ ይህንን በአጠቃላይ ሀሳባችንን reflect ስናደርግ ትውልዱ መስማት አለበት።
ሶፊ ናቸው እንደመጣው እውቀት ያላቸው እኛ መጣ ነው።
እኮ እኔ ታዲያ በአንተ በኩል ሰዎች address እያደረኩኝ እኮ ምን ክፋት አለው ታዲያ? አሁን አንተ ትልቅ ሰው ነህ፣ የተማርክ ነህ፣ ፍሪዝ ነህ። በቃ አንተን አይተው መጡ። ታዲያ ምን ችግር አለ? ምን አልኩኝ እኔ?
ፀጉሬን አታንሳ አንተ ሰውዬ። እኔ ምንም ፍሪዝ አንተ ነው ያለ ፍሪዝ ፀጉሬ አንተ ቆይ እኔ እኮ
ሀሳብህን እኮ ነው ያልኩት። ፀጉሬን
እኔ እኮ ፀጉሬ ቢመለጥ በንባብ ነው። አንተ አለ አይደል እንዴ ዝም ብለህ ቁጭ ብለህ ስታበጥር የምትለው?
ኧረ እባክህ ኬኩ፣ ኧረ እባክህ።
Personally እኔን attack ለምን ታደርገኛለህ?
መች አደረኩ? Attack መች አደረኩኝ እንዴ?
እስኪ silent አድርጉ፣ እንደው በፈጣሪ ሁንባችሁ፣ በፈጣሪ ሁንባችሁ፣ እስኪ silent ሁኑ።
ትናገራለህ? እኔ ምን ኧረ እባክህ እባክህ እባክህ።